ጥቁር አንበሳን ሳየው እነዛ ሁሉ ነገሮች በህሊና ይመጣሉ።
የሶስተኛ ክፍል ተማሪ ሳለ ነው የሰማሁት።
ሌላ ተጨማሪና ተወዳዳሪ እንዲመጣባቸው ስላልፈለጉ እኔን ደብድበው ከግቢ ያስወጡኛል።
ቀዳማዊ ኃይለሥላሴ ቲያትር ቤት ከገቡ በኋላ የመጀመሪያ ደሞዛቸው በጣም ታሪካዊ ነች ሲባል ሰማሁኝ።
ባለቤቱ መታ ዲፕሎም ወሰደች። ይህንንም እውነት ይህንንም
የሚገርም አጋጣሚ ነው። በጣም ከባባድ ዳንስ ነው ያለው።
የሚገርም መገኘቱ ራሱ።
እንዴት ነው ነገሩ? እኛ እኮ ታች ክፍል ብቻ ይመስለኝ ነበረ double የሚመታው። የሙዚቃ ትምህርት ቤትም double ነበር ማለት ነው።
እኔ ልጆቼን ከልክዬ ሌሎች ልጆች ወደዚህ እንዲገቡ ማድረግ ይሄ ወንጀል ነው። ከፈረምኩ በኋላ ይጨብጡኛል። እንግዲህ የኢትዮጵያን ቁመናና የስዊድኖችን እስቲ በአይነ ህሊናቸው ተማሪዎችን ባለስልጣኖች እየሄዱ ይጎበኟቸው ነበር። ፈሪ ሆኖ ነበር ማቀው። አሁን ግድ የለም ሮሃም ቢሆን ይመጣላቸዋል። ለኤፍሬም አንድ እድል አግኝቷል። ጥሩ እድል ነው። ሲመጣ ዝም ብሎ
አይኬድም፣ እንዲሁ አይመለስም።
እነ ፀሐዬ፣ እነ ንዋይ፣ እነዚሁ እነ አረጋኸኝም ይሄን እድል በጣም ይናፍቁታል ብዬ ገምታለሁ።